ሰላም ውዶቼ፣ እንዴት ናችሁ? በጣም ጠፍቻለሁ፣ ይቅርታ። ከዚህ በኋላ ግን ቶሎ ቶሎ ለመስራት ሞክራለሁኝ። ቆንጆ ነገር ዛሬ ደግሞ ይዤላችሁ መጥቻለሁ። እንቁላል በአትክልት እንዴት እንደምንሰራ አሳያችኋለሁኝ። ይህንን ያው እንደምታዩት ነው። እንቁላል በአትክልቱ ሲወጣም በጣም የሚያምር ነው። በተለይ ዝም ብሎ ከሚበላ እንቁላሉ እንደ variety ከተለያየ ነገር ጋር እንደዚህ አድርገን ሲቀርብ አቀራረቡን በጣም ደስ ይላል። እንደዚህ መጠቀም እንችላለን። አሁን የውላችሁ የጨመርኩት ስድስት እንቁላል ነው። የፈላ ውሃ ውስጥ ስድስቱን እንቁላል ውስጥ የጨመርኩት ጨው ብቻ ነው። እሱን ጨምሬ የፈላ ውሃ ውስጥ እንቁላሉን ስጨምረው ራሱ እንደዚህ መያያዝ ይጀምራል። እንደምታዩት አሁን ቀስ እያልኩኝ ነው ያማሰልኩት። እንደዚህ በደንብ ሲያያዝላችሁ በማጥለያ ነገር ታጠሉታላችሁ። እኔ በማጥለያ እንደዚህ ጭልፋ በሚመስል ነገር እያወጣሁኝ ቀስ እያልኩኝ ወደ ሌላ ሳህን እጨምረዋለሁኝ፣ ከውሃ ውስጥ እየወጣ ማለት ነው። እና በጣም ልስልስ ያለ ቆንጆ taste ነው የሚኖረው። እና ብዙ ጊዜ አሁን አይመከርም እንቁላል ተጠብሶ ሲበላ፣ ያው ቅባቱ ስለሚባል ብዙ ሰው አይፈልግም እና እንደዚህ መጠቀም ግን ይቻላል። ከዛ አንድ ድንች መካከለኛ የሆነ ድንች ገንፈል አድርጌዋለሁኝ። እሷን በእንደዚህ መልኩ ከትፋለሁኝ። በነገራችን ላይ አትክልት የፈለጋችሁትን መጨመር ትችላላችሁ። ግድ እንደዚህ መሆን የለበትም። ድንች የማይፈልግ ሰው ድንች አለመጨመር ይችላል። ለ diet ምናምን የማይፈልግ ሰው ካለ እሱን አለመጨመር ትችላላችሁ። እኔ ቤቴ ውስጥ ባለው ነው የሰራሁት እና ይኸው እንደምታዩት አሁን ደግሞ ዝኩኒውን ልክ በድንቹ size ነው የከተፍኩት። ዝኩኒ ነበረኝ፣ እሱን እንደዚህ አድርጌ ከተፌዋለሁኝ። ከዛ ደግሞ ቲማቲም ነበረኝ፣ ቲማቲሙንም ልክ በዚሁ size እንደምታዩት ከትፌዋለሁኝ። እና ባላችሁ ግን መጠቀም ትችላላችሁ። Even በ fruit ም መጠቀም ትችላላችሁ። Apple ካላችሁ እንደዚህ እንደዚህ አይነት ነገሮችን መስራት ትችላላችሁ እናንተ በምትወዱት መንገድ ማለት ነው። እና እኔ በሶስቱ ነገር ነው ዛሬ ላሳያችሁ እንትን ያደረኩት። ሽንኩርት፣ አንድ ራስ ሽንኩርት፣ ሽንኩርትም አለመጨመር ትችላላችሁ ካልፈለጋችሁ። ሽንኩርት፣ ነጭ ሽንኩርት እኔ አድርጌበታለሁኝ ማለት በደንብ ነው አቁላልቼ ከዛ በኋላ fruit ኡን እንዴት እንደምጨምረው፣ አትክልቱን ማለት እንዴት እንደምጨምረው ታዩታላችሁ። ሽንኩርቱን እንደዚህ ደቀቅ አድርጌ ከተፌ ከዛ ቃሪያም ለ color ነው፣ ቃሪያውንም ጣዕምም ደግሞ ትንሽ ይሰጠዋልና እንደዛ አድርጌ ነው የጨመርኩት። አሰራሩን አሳያችኋለሁኝ። እንደዚህ ካደረግኩኝ በኋላ፣ ሁሉን ካስተካከልኩ ካዘጋጀው በኋላ፣ እሳቴን ላይ መጥበሻዬን ካጋልኩኝ በኋላ እንደዚህ ጨምሬያለሁ። ትንሽ ዘይት፣ ትንሽ ቀይ ማነው አንድ ራስ ሽንኩርት፣ ቀይ ሽንኩርት፣ ከዛ አንድ የሻይ ማንኪያ ነጭ ሽንኩርት አድርጌ ካቁላላሁኝ በኋላ ድንቹን ጨመርኩኝ። ድንቹን መጀመሪያ ያደረግኩበት ምክንያት ገንፈል ነው ያደረግኩት። ከሌሎቹ ደግሞ ግብአቶች ድንቹ ትንሽ ቀረት ስለሚለው ድንቹን አስቀድሜዋለሁኝ። ትንሽም ውሃ ጠብ አድርጌ አቁላልቸዋለሁኝ ድንቹን ማለት ነው። ከዛ እኩል ይበስላል ማለት ነው። ይኸው ዝኩኒውንም እንደዚሁ ጨምሬዋለሁኝ። እንደዚህ ካደረግኩኝ በኋላ ቲማቲሙን አንድ ራስ የነበረውን ቲማቲም እንደዚህ ጨምሬዋለሁኝ። ከዛ የተለያዩ ቅመሞች ነው ያደረግኩት። አሁን ያደረግኩት ትንሽ ቁንዶ በርበሬ፣ ትንሽ ከሙን፣ ትንሽ ድንብላል እና ትንሽ በርበሬ አድርጌበታለሁ። ትንሽ ጨው ነስነስ ካደረግኩ በኋላ በደንብ እንዲዋሃድ ትንሽዬ ውሃ ጠብ አድርጌበታለሁ እንዲያባስለው ማለት ነው። እንደዚህ በደንብ ካቁላላችሁት በኋላ taste ኡ በጣም ቆንጆ ነው፣ ሞክሩት በጣም። ከዛ ቃሪያዬን ከጨመርኩኝ በኋላ እንስላል የሚባል እንትን አለ፣ አትክልት ነገር ነው እና እሱን ብትጨምሩበት በጣም ይጣፍጣል። እንስላል ደግሞ salad ውስጥ የሚጨምሩታል ምናምን። እኔ እዚህ ላይ ጨምሬው በጣም ቆንጆ ነው። ይኸው እንቁላሉን የቀቀልኩት እንቁላል ላይ እንደዚህ አድርጌ እንደምታዩት እንደዚህ አድርጌዋለሁኝ። እንዴት ቆንጆ እንደሆነ ልነግራችሁ አልችልም። በጣም ነው የሚጣፍጠው። ከዛ እያወጣችሁ እቃችሁ ላይ እንደምታዩት ይኸው እንደምታዩት መመገብ ነው። በጣም ትወዱታላችሁ። በጣም ቆንጆ ነው። Bye, thank you.